በድጋሚ እንዴት ቆያችሁ ውድ ቤተሰቦቻችን፣ አህዱ ፍካትን ነው እየተከታተላችሁ የምትገኙት። አሁን ደግሞ ቁም ነገረኛ ጉዳዮችን አንስተን ሀሳብ የምንለዋወጥበት ሰዓት ላይ ደርሰናል። ዛሬም እንግዲህ አንድ ርዕሰ ጉዳይና አንድ እንግዳ ይኖረኛል። ማለፊያ ጊዜ ይሁንላችሁ። ፍቅር እንኳን ደህና መጣሽ። እንግዳዬ ስለሆንሽ በጣም አመሰግናለሁ።
አመሰግናለሁ ሀረጊ፣ እንኳን ደህና ቆየሽ።
እሺ፣ ዘመናዊው አኗኗር ዘመናዊው ደግሞ መንገድ ደግሞ ወደ ሀገራችን ከመጣ ጀምሮ በተወሰነ መልኩም ደግሞ እየተወራረሰና ሀሳቦቻችንን አቅጣጫዎቻችንን ትንሽ እያንጋደደ እየሄደ ይመስለኛል። ከዛ ጋር ተያይዞ ትልቁ ተቋም ነው ብለን የምናስበው ቤተሰብ ነው። ከቤተሰብ ጋር ደግሞ ተያይዞ የሚነሱና ከቅርብ ጊዜ ወዲህ በትንሹም ቢሆን እንደ ቀላል እየለመድናቸው ግን እየተለማመድናቸው የመጣናቸው ጉዳዮች መካከል አሉ እና በቀዳሚነት ዛሬም እንድናወራበት የፈለግኩት ላጤ እናቶች መሆን ወይም ደግሞ single mom ተብሎ የሚታወቀውን ጉዳይ ነው። ቀስ በቀስ በጣም እየለመድነው ብዙ ሰዎችም ደግሞ በተግባር እያሳዩን ያለበት ሁኔታ ነው እና ከዚህ ቀደም እንደነበረ ልምድ ስናየውና ስናስተውለው ሴት እናቶች ወይም ደግሞ ላጤ የሚሆኑበት አጋጣሚ አስገዳጅ ሁኔታዎች ናቸው። ወይ የትዳር አጋራቸውን በሞት ሲያጡ ነው፣ ወይም ደግሞ በጣም ከአቅም በላይ የሆነ ጉዳይ ተፈጥሮ ትዳሩ መፍረስና መለያየት አስገዳጅ ሁኔታ ሲቀመጥ ነው። ካልሆነ ደግሞ እንደምታውቂው በእኛ ሀገር ላይ ከሴቶች ላይ የሚደርስ ጥቃት ጋር ተያይዞ ደግሞ እናት ልጇን እንድታሳድግ የሚያስገድድ ሁኔታ ላይ ስትገኝ እንዲህ አይነት እናቶች ብቻቸውን ሕይወትን የሚገፉበት አጋጣሚዎች ይፈጠራሉ። አሁን ግን በጣም በፈቃደኝነት አስበውበት አቅደውበት ሰዎች ወደ እንዲህ ወዳለ ቦታ ላይ እየገቡ ነው እና ገፊ ምክንያቶች ናቸው ብለሽ የምታነሻቸው ሀሳቦች ይኖራሉ በዚህ ዙሪያ?
Single parent ኦች ወይም አንድ ሆነው ልጆቻቸውን ከሚያሳድጉ መካከል 75% የሚሆኑት ሴቶች ናቸው። እና ይሄም ለመሆኑ ምክንያት በጣም ብዙ አይነት ምክንያት ነው። ግን በዋነኝነት እንዳልሽውም ዓለም አቀፍ ገጽታ አለው። በተለይ አሜሪካ ግንባር ቀደሙን ቦታ ትይዛለች። እኛ ሀገርም ከሉላዊነት ወይም ከ globalization ጋር ተያይዞ ዓለም አንድ መንደር የመጣች ስለሆነ እሳቤ የመወራረስ ነገር አለ። ሌላኛው ደግሞ የፍቺ rate ራሱ በከፍተኛ ቁጥር ነው እየጨመረ የመጣው። የሚገርምሽ በአንዳንድ ሀገራት እንደውም 50 በ50 ነው፣ ከሚያገቡት ባልተናነሰ ፍቺውም በዛው ልክ ነው። እና እኛ ሀገራትም በቅርብ ጊዜ ያየኋቸው እንደውም በጣም አንድ ሰሞን ያነጋገራል፣ ከሚያገቡት ባልተናነሰ መልኩ የሚፋቱትም በጣም በቁጥር even ወር ባልሞላ ጊዜ እንኳን የሚፋታ ሰው በአንድ ቀን ሁላ ሰምቻለሁ። እዚሁ ሀገራችን ነው የምልሽ፣ ከተማችን ውስጥ። እና አንዱ ይሄ ነው። ምክንያቱም ምንድን ነው፣ በፊት ሴቶች ላለመፋታት ከሚያቀርቧቸው reason ምክንያቶች መካከል ምንድን ነው፣ በራሳቸውን በገንዘብ ረገድ ስላልቻሉ ብፋታ የት ወድቃለሁ፣ ልጄን ይዤ የት ነው የሚሄደው የሚለው እሳቤ አለ። ምንም እንኳ abusive በሆነ በጣም ከባድ በሆነ ትዳር ውስጥ ቢቆዩ እንዳይፋቱ የሚያደርጋቸው አንዱም እሱ ነው። Plus ደግሞ የማህበረሰቡ ማወቃቀር ትዳር ላይ ይሰጠው የነበረ ቦታ ያኔና አሁን አንድ አይደለም። እኔ እንኳ በሚያጋጥሙኝ client ኦች ስመለከት even ሲያገቡ ከሆነ ይሆናል፣ ካልሆነ እፋታለሁ። ይሄ attitude ከባድ ነው። ምክንያቱም
አማራጭ ይዘው ነው መጀመሪያ የሚገቡበት።
ፍቺን እንደ አማራጭ ይዘሽ ከገባሽ አንድ የሆነ የማይመች ነገር ካገኘሽ ከትዳር አጋር ትተሽው ትወጫለሽ። ምክንያቱም አንቺ የምታስቢው ገንዘብ አለኝ፣ አንቺ የምታስቢው ልጄን ማስተዳደር እችላለሁ፣ አይከብደኝም ነው። እውነት ግን ልጅ ገንዘብ ስላለ ብቻ ልጅ በስርዓት ያድጋል ወይ? የልጅ ፍላጎት የልጅ need በገንዘብ ብቻ የተገደበ ነው ወይ ስንል ይሄ እንደውም ይቅርታ አድርጊልኝና አንዳንዱ ነው የምልሽ ከ selfish reason ወይም የራስን ምቾት በማደላደል የልጁን ፍላጎት ignore እንደማድረግ ብዬ ነው የማስበው። አውቃለሁ ማንም እናት ብዙ ጊዜ ማንም ልጇን ለመበደል የምትፈልግ ሴት አለች ብዬ አላስብም። ግን ባለማስተዋል የራሳችንን ምቾትና የራሳችንን መደላደል ምንድን ነው ነገሮችን ስናመቻች የልጁን ፍላጎት ከገንዘብ ባለፈ ብዙ father figure እንደሚፈልግ፣ የአባት ምሳሌ እንደሚፈልግ፣ ልጅ ሲያድግ ማናችንም የ father figure ወይም የአባት ምሳሌ እንዲሁም ባልነትን ምን እንደሆነ እንኳ የሚማረው መጀመሪያ ከቤተሰቡ ነው። ሴትም ልጅ እንደዛ። በእንደዚህ አይነት የቤተሰብ አወቃቀር ግን ከመጣን ወደኋላ በኋላ እንመለስበታለን። ከባድ ነው የሚሆነው። ይሄ አንደኛው ይሄ ነው። ሌላኛው ደግሞ በሌሎች ሀገራት በተለይ በጣም ተስፋፍቶ የሚታየውና በእኛ ሀገርም አሁን እየሰማኋቸው ካሉ ነገሮች መካከል ልጅን እንደ የገቢ ምንጭ በማሰብ ምን ያደርጋሉ? የ child support አለ። የ child ምንድነው allowance ይሰጣቸዋል ለልጃቸው ማሳደጊያ። በተለይ የሌሎቹ ሀገራት ብዙ ነው እና ምን ያደርጋሉ? ከዚህም ከዛም ከዚህም የተለያየ allowance ይቀበላሉ። ስለዚህ የሚሰሩበት ይሄ ብዙ ሶስት ቦታ ወይ አራት ቦታ የሚሰሩት ነገር ይቀንስላቸዋል። በዚህም ምክንያት በቃ working mom ከመሆን ይልቅ በቃ ቀለል አድርገው አለ አይደለ፣ እንደ ነገሩ መቼም የውጭ ሀገር ኑሮ ይከብዳል። በዛ አይነት ሁኔታ ውስጥ ያልፋሉ። የኛ ሀገርም መቼም የልጅ ለማሳደግ የሚቆረጥ ያን ያህል በቂ ባይሆንም አንዱ ሀብታም አገባና ምንም ቢሆን ልጁን ስለማይጥል፣ ስለዚህ ለልጄ ቤት ይከራይልኛል፣ ልጁን ስለሚፈልግ ለልጄ ይቆርጥልኛል። ስለዚህ ለልጄ የሚያደርገው ነገር ለእኔ የሚተርፋል ከሚል እሳቤ ነው። ያው ይሄንን የማነሳልሽ በአስገዳጅ ሁኔታ የተባለውን ነገር በመርሳት፣ ምክንያቱም already አንስታችኋል። በጣም ብዙ ምክንያቶች አሉ ሰዎች የሚገደዱበት ምክንያት። ይሄኛው ግን በፈቃደኝነት የሚሆን ነው። ሌላኛው ደግሞ delayed marriage፣ ይሄ ለትዳርም ዘግይቶ ማግባት ምን ማለት ነው? የሴቶች biological እንትናችን በተፈጥሮ seasonal ወቅት ነው የምንወልድበት። አሁን አንዲት ሴት ተነስታ በ55 ዓመት ልውለድ ብትል ልትወልድ የምችልበት probability ቢኖርም ሳይንሱ ደግሞ ማረጥ ወይም menopause የሚባለው ነገር አለ። ስለዚህ ገና ባል እስከፈልግ ባል ታጥቷል እና ስለዚህ ቶሎ ላግባ የሚል እሳቤ ይኖራል። I mean ቶሎ ልውለድ የሚል እሳቤ ይኖራቸዋል። ስለዚህ በቃ ሳትወልድ ልጅ እንትን ትላለች ማለት ነው። እና ሌላኛው ደግሞ አለመጋባትም ሳይፈልጉ በቃ አሁን እያየን ያለነው የቤተሰብ አወቃቀር ምንድነው? ሳይጋቡ boyfriend እና girlfriend ይሆናሉ። Relationship ውስጥ መጋባት አይፈልጉም ወንዱም ሴቷ። ስለዚህ ይወልዳሉ ማለት ነው። ግን ማን ጋ ነው የሚያድገው ልጁ? ሴቷ ጋር። ስለዚህ የተለያዩ reason ኦች ናቸው። ከ reason ኦች መካከል አንዱ ይሄ ነው። የሚገርምሽ እንደውም እኛ ሀገር ብዙ ጥናት አላስተዋልኩም፣ ግን በአንዳንድ ሀገራት በተለይ በአሜሪካ ከ1970ዎቹ በእኛ አቆጣጠር ማለት ነው በኋላ በ3 እጥፍ single mom ኦች ወይም ላጤ እናቶች ተበራክቷል። የእኛ ሀገርም እርግጠኛ ሆኜ የምነግርሽ ምናልባት በዚህ መጠን የተጋነነ እንኳ ባይሆን፣ ምክንያቱም ትንሽ የማህበረሰቡ አወቃቀርም ቦንዳችን ጠንካራ ነው። መገለል ሊደርስብሽ ይችላል። አንዳንድ ስሞች ሊለጠፍብሽ ይችላል። ብቻሽን ሳታገቢ መውለድ ማለት still የሆነ ስም ሊያሰጥሽ ይችላል እየላላ በሄደ፣ ግን በጣም የተስፋፋ እንደሆነ የሚጠቁሙ ብዙ ነገሮች አሉና እንደ አጠቃላይ ይሄንን ለአሁን።
እንዳልሽው ነው። በተለይ ማህበረሰባችን ውስጥ የመቆየታችንን ያህል እና የለመድናቸው መንገዶች እንዳሉ ሆኖ እሱንም ደግሞ አልፎ ወይም ደግሞ በድፍረት ዛሬ በመገናኛ ብዙሃን ወይም በአደባባይ ላጤ እናት ነው መሆን የምፈልገው፣ single mom ነው መሆን የምፈልገው ብለው የሚናገሩና በተግባርም የሚያሳዩ በርከት ያሉ ሰዎች እየመጡ ነው። ልምምዱ ትንሽ የሚያስፈራ ይመስለኛል። እና እኛም ደግሞ እንደ ሀገርም ስታስቢው ከቤተሰብ ነው፣ ቤተሰብ ከሚለው ትልቅ ተቋም ነው ማህበረሰብ፣ ሀገር እያለን ከፍ እያለን የምንሄደው እና የቤተሰብን ቅርጽ ከማዛባት አንጻር ደግሞ በጣም ከፍተኛ ተጽዕኖ ይኖረዋል ብዬ አስባለሁ። እዛ ላይስ የምናነሳቸው ሀሳቦች?
አሁን እንደውም በጣም የሚያስፈራኝ ውጭ ሀገር ትዳር የሚባለውን አሁን እኛ ማንኛውም ኢትዮጵያዊ፣ ብዙ ኢትዮጵያዊ ትዳር ሲባል ወንድና ሴት ይጋባሉ፣ ልጅ ይወልዳሉ፣ ልጅም ላይወልዱ ይችላሉ። Of course ግን በቃ ተጋብተው legally በህግ ወይም በመንፈሳዊ ነገር ሊሆን ይችላል፣ ቤተክርስቲያን ያወቀችው ወይም በመስጊድ ምናምን ብቻ አንድ ቤት ይኖራሉ። ልጅም ከመጣ አንድ ላይ ያሳድጋሉ። መፋታት እስካሁን በምናውቀው በጣም ከባድ ነገር ነው። እንደው በተቻለሽ መጠን ትዳርሽን preserve ለማድረግ ነው ብዙ ቤተሰብ fight የሚያደርገው። አሁን አሁን ግን በጣም የተለያዩ እዚህ መናገርም አለብኝ ብዬ አላስብም። ምክንያቱም ለሚዲያ ራሱ የሚመጥኑ አይደለም። አንዳንዶቹ በጣም የሚያሳቅቁ፣ ሰው ለፍላጎቱ ምንም ገደብ አጥቷል። እንደውም ጆርዳን ፒተርሰን በጣም ትልቅ ባለሙያ ነው። ምን ይላል? ሰው ነፃነቴን ነፃነቴን እያለ በቃ የምንም ሕግ ባሪያ ለመሆን ሳይፈልግ ሲቀር ዞሮ ዞሮ የማን ባሪያ ይሆናል ይላል? የፍላጎቶቹ ባሪያ። ስለዚህ ባርነት አይቀርለትም። ዞሮ ዞሮ ግን የትኛው ነው የሚሻለው? ማህበረሰቡ ባስቀመጠው ነገር እየሄደ ከማህበራዊ ቀውስ መታደግ ነው የሚሻለው ወይስ ደግሞ የስሜቱ ተገዢ ሆኖ በስሜቱ ዝም ብሎ ልጓም አልባ ፈረስ እንደመሆን ነው? እና በጣም ብዙ አይነት የቤተሰብ ቅርጾች አሉ። ይሄ traditional ይሉታል። እንደውም አሁን ወንድና ሴት ተጋብተው ልጆች ወልደው ምናምን እንትን የሚሉትን የትዳር አወቃቀር traditional ይሉታል። እኔ የሚያሰጋኝ ይሄ በጣም ከስር ነው እየተገዘገዘ ያለው። ይሄ የምናውቀው ጤናማ አይነቱ የትዳር አወቃቀር እየተገዘገዘ ነው። ብዙ አይነት የፍቅር ግንኙነቶች ትዳር የማይመስሉ እየመጡ ነው። እና የምፈራው ምንድነው፣ ብዙ ሰው ትዳር ያን ያህል ቦታ በቃ ይሆናል አይደለ ዋጋውን እያጣ ነው። እና ትዳር ደግሞ ያላወቅነው ትዳር ቤተሰብን ይፈጥራል። ቤተሰብ ማህበረሰብን create ያደርጋል። ማህበረሰብ ነው ሀገር የሚፈጥረው። ስለዚህ ከቤተሰብ የሚፈጠር ቀውስ እስከ ሀገር ይተርፋል። የሚገርምሽ ወደኋላ አሁን መጠየቅ ስለማይቀር እሱ ጋር መለስበታለሁ። በእንደዚህ አይነት በ single parent ወይም ደግሞ በተለይም በእናት ለብቻዋ በምታሳድግ እናት የሚያድጉ ልጆች ሸክምነቱ ከቤተሰብ አልፎ መጀመሪያ ከራሳቸው በራሳቸውም ብዙ ችግር ነው የሚያጋጥማቸው። ከዛ ቤተሰብ ልመስርት እንኳ ብሎ ቢነሱ በጣም ብዙ crisis ውስጥ ነው የሚገቡት። ከዛ ደግሞ ማህበረሰቡ ላይ ተጽዕኖ ያሳድራሉ። ከዛ እንደ ሀገር በጣም ብዙ destruction፣ ብዙ ችግር ሊያመጡ የሚችሉ ግለሰቦች የሚፈጠሩት ከእንደዚህ አይነት የቤተሰብ አወቃቀር ነው። ስለዚህ ይሄ ነገር concern መሆን ያለበት የኔና ያንቺ ወይም የሆነ ግለሰብ ብቻ ሳይሆን እንደ ሀገር የሚያሳስብ ነገር ነው። እኔ ብዙ ይሄንን ፕሮግራም እንደምትሰሪ ስትነግሪኝ የተወሰኑ research ኦችን እያየው ነበር እና በጣም ብዙ ሀገራት እንግሊዝን፣ አሜሪካን፣ ሌሎችም ሀገራት ጨምሮ እዚህ አፍሪካ ውስጥ ራሱ በጣም concerned ሆነው እንዴት ነው single parenting ወይም ለብቻ ማሳደግ የሚባለው የሰው ምርጫ ነው። Of course ማንንም አታስገድጅ፣ በግድ አግባ ሳታገባ አትውለድ ልትዩ አትችይም። ግን ደግሞ at least ይሄን መረዳት፣ ምክንያቱም ሰው ባወቀው ልክ ነው የሚኖረው፣ በተረዳው ልክ ነው የሚኖረው እና የእውቀት gap ስላለ ይሄንን እንዴት መፍጠር እንችላለን ብለው በጣም ብዙ ነገር እየሰሩ ነው። እንደ አጠቃላይ እኔ ያሰጋኛል። በጣም በቃ እየተበላሸ ነው፣ የቤተሰብ ቅርጽ እየተገዘገዘ ነው ማለት ይችላሉ።
Socialized የሆንበት መንገድ ነው ዛሬ ለሚኖረን ማንነት፣ ለምንደርስበት ደረጃ ሁሉ ትልቁን አስተዋጽኦ የሚያደርገው መሰረት ላይ ያለን ቤተሰቦቻችን ላይ የመጀመሪያው ተቋም ሁሉንም ትምህርት የምንማርበት ቤተሰብ እንደመሆኑ መጠን ማለት ነው። እና ልጆች ከወላጆቻቸው ጋር አብሮ የማደግ፣ ፍቅር የማግኘት፣ እናታቸውንም አባታቸውንም እኩል በየጊዜው የማግኘት መብታቸውንም መጋፋት ይመስለኛል። እና ቅድም ወዳልነው ነጥብም እንመለሳለን። በጣም ራስ ወዳድ መሆንና ለጊዜው መፍትሄ ያገኘን መምሰል ወይም ደግሞ በእኛ ዙሪያ እንደ እናት ወይም እንደ ወላጅ በእኛ ዙሪያ ያሉ ችግሮችን የፈታን መስሎን ልጆቻችን ግን እየበደልን ነው የምንሄደው። እና አንደኛ የልጆች መብት ከመጋፋት አንጻር፣ ሁለተኛ ነገር ደግሞ ምን አይነትስ ልጆች እና ምን አይነት ትውልዶችስ ነው የሚሆኑት ከዚህ በኋላ እንደ ማህበረሰብ? በተለይ አሁን በእኛ ሀገር በጣም እየለመድነው እና እየተለማመድነው እየመጣ ስለሆነ ማህበረሰብ ጎረቤት ያገልሻል። ከዛ ደግሞ ትምህርት ቤት ውስጥ የሚደርሰውን ጫና እናውቃለን። በተለያዩ ባለትዳሮች መካከል እንኳን አባትህ እናትህ በሚል ልጆች በጣም በተጽዕኖ ውስጥ ይወድቃሉ። ትምህርታቸውን እንኳን እስከ ማቋረጥ የሚደርሱበት ደረጃ ድረስም ይደረሳል። እና ምን አይነት ዜጎች ይሆናሉ? የእነሱንስ መብት መጋፋት አይሆንም ወይ?
ልክ ነሽ። የሚገርምሽ አሁን በጣም እየተለማመድ ነው እንደሆነ የማውቀው በእኔ የራሱ experience ብነግርሽ እንደው ባታገቢ እንኳ አትወልጂም፣ ልጅ ጸጋ ነው ይልሻል፣ ማሳደግ ትችያለሽ ምናምን ከብዙ ወገን ማለት በፊት እኮ even የሚለጠፍብሽ የሚያስጠሉ ስሞች አሉ። ማለት እንደው ተደፍረሽም ሊሆን ይችላል፣ በተለያየ በግዳጅ ማለት ብዙ ሁኔታዎች አሉ። Abuse፣ domestic violence ወይም የቤት ውስጥ ጥቃትም አንዱ single mom ኦችን ወይም ደግሞ ነጠላ እናቶችን ላጤ ያልሻቸውን አይነት ከሚያነሳሳ ምክንያት አንዱ ነው። እና ያኔ ሴትየዋ እንኳ ልጅቷ ሳትፈልግ ወልዳ እንኳ የሚለጠፍላት እንትን በተለይ ለልጁ የሚሰጠው ስያሜ በጣም ይከብድ ነበር። ለምን ሰው ለቤተሰብ ያለው ይሄ አሁን traditional family ላልነው አወቃቀር በጣም ክብር ነበረው። አሁን አይደለም ተገደሽ ወደሽ እንኳ የሆነ ሰዓት ላይ እንዴ ምንድን ነው ሁሉም ደግሞ መጀመሪያ የሚያነሳው የገንዘብ ጉዳይ፣ ተምረሻል፣ ራስሽን እያስተዳደርሽ ነው፣ ልጅ ደግሞ ሲመጣ የራሱን ሀብት ይዞ ይመጣል ይላሉ። ከየት እንዳገኙት አላውቅም፣ ግን
በእድሉ ያድጋል እየተባለ።
አዎ በረከትም ይዞ ይመጣል ይሉሻል። ጥሩ ነው ምናምን አይታወቅም፣ እኔ እንደዚህ ነኝ ተብሎ ምሳሌ ይነገርሻል። እና በጣም ከባድ ነው። እና ልጁ ላይ ምን አይነት ተጽዕኖ ያመጣል ካልሽ በጣም በሚገርምሽ ሁኔታ ከባድ ብዙዎቻችን የማናስተውላቸው ችግሮች መጀመሪያ even ከባህሪ ደረጃ ብነግርሽ በጣም በዲሲፕሊን ትምህርት ቤት ውስጥ በቃ ወላጅ አምጡ ከሚባሉ ህፃናት መካከል አብዛኛዎቹ በ single mom የሚያድጉ ናቸው። ምክንያቱም በጣም ቤት ውስጥ male role model የለም። ወንድ አባት እኮ ግዴታ እኮ ነው። እንደውም it's not even የሆነ አይ ቢኖር ምናምን የሚባል አይደለም። Even አባት የሞተበት እንግዲህ በተፈጥሮ ምክንያት እንኳ በእንደዚህ አይነት ሁኔታ ውስጥ ወይም እናት ለብቻዋ widowed የምትባለው ባሏን ያጣች ሴት እንኳን የምታሳድጋቸው ልጅ አንድ አይደለም። እኔም ለዚህ ምስክር ነው፣ አውቀዋለሁ የአባት አለመኖር ክፍተት ምን ያህል ተጽዕኖ ሊፈጥር እንደሚችል። እንዲህ ደግሞ አባት እያለ ሴትዮዋ ወይም እህታችን ወዳና ፈቅዳ ሲሆን ደግሞ በጣም ከባድ ነው። እና የመጀመሪያው ዲስፕሊን ረገድ በጣም ነውጠኛ ይሆናሉ። ሲቀጥል የ school performance ወይም የትምህርት ቤት ብቃታቸው በጣም የወረደ ነው የሚሆነው። ብዙ ጊዜ እንደውም ኮሌጅ እና ዩኒቨርሲቲ አይገቡም። ከገቡም ደግሞ በጣም የወረደ grade ይዘው ነው የሚመረቁት፣ ወይም ላይመረቁም ይችላሉ፣ drop out ሊያደርጉ ይችላሉ። ተመርቀው ደግሞ ወደ ስራ ሲገቡ ደግሞ performance ኣቸው ስራ ላይ ያላቸው በጣም የወረደ ነው። የመባረር እድላቸውም፣ ይሄ የምልሽ በጣም የተጠና ጥናት ነው፣ የሰፋ ነው። ለምንድነው የሚባረሩት? Social interaction ኣቸው ራሱ ጥሩ አይደለም። ምንድነው ይጣላሉ፣ ከአለቃቸው ጋር ሊጣሉ ይችላሉ፣ ከአብሮ ከሚሰራ ሰው ጋር ሊጣሉ ይችላሉ። ስለዚህ ይባረራሉ። Which means ስራ አጥ የመሆን እድላቸው ከሌላው ሁለት አባትና እናት ከሚያሳድጓቸው የባሰ ይሰፋል ማለት ነው። ስራ አጥ ስትሆኝ ምን ትሆኛለሽ? ወደ ወንጀል ነው የሚገቡት። በተለያዩ ወንጀሎች ላይ የሚሰማሩት አብዛኛዎቹ በ single mom የሚያድጉ ናቸው። ከዚህም ባሻገር ደግሞ stigma ው፣ መገለሉ፣ ስም ይለጠፍልሻል፣ ብዙ ነገር ነው። ይቺ እኮ ምናምን ይባላል እና በጣም ከባድ ነው ቀውሱ። ይሄ ሲሆን ደግሞ እንደውም ይሄ psychologically እና ማህበራዊ effect ኡን ነው የምልሽ። እነኚህ ደግሞ physical manifestation ይኖራቸዋል። እንደ ጤና ባለሙያ አንድ ሰው stress ውስጥ የሚያልፍ ከሆነ እና ጭንቀት ውስጥ የሚያልፍ ከሆነ በአካል ደግሞ ይገለጣል። የተለያዩ በሽታዎች ይመጣሉ። የደም ስርና የልብ፣ የደም ግፊት፣ በጣም ያላስፈላጊ ውፍረት ወይም ደግሞ በጣም መክሳት፣ የምግብ appetite ኣቸውም ሊዘበራረቅ ይችላል። ይሄ ሁሉ ህልውናን መጨረሻ ላይ ግን አንቺ exist በጤና እንኳን የመኖር ነገርሽን እንዲፈታተን ነው የሚያደርገው። እና ቀላል የሚመስል ግን በጣም ብዙ ወገኖቻችንን ሊያሳጣን የሚችል ነገር ነው።
ቀጥዬ ላነሳው የነበረውን ጉዳይ ነው የነገርሽኝ። ከልጆችም በተጨማሪ ወይም እንደ ቤተሰብ ከማስቀጠልም አንጻር የሚኖራቸው ጉዳቶች እናቶችም ራሱ somehow በጣም የ psychologically ተጽዕኖ ይኖርባቸዋል ብዬ እያሰብኩ ነበር። ተወሰነ መልሰሽልኛል። ከዛ ውጪ ወደ ትዳር ሲገባ ዝግጁ መሆን እንደሚፈለግ ይነገረናል። ለምሳሌ የስነ ልቦና ዝግጅት ይፈልጋል። ፍቅሩ እንዳለ ሆኖ አብረን እንቀጥላለን። ከዛ ምን መሰርተው life ምን ይመስላል ወደፊት ማየት ማማተር ይፈልጋል። ታቅዶበት ቢገባ ቶሎ ደግሞ እድሜውም ረዘም እንዲል በማሰብ እንዲህ አይነት ነገሮች ይመከራሉና ስሜታዊ ሆኖ ከመወሰን በተለይ ይሄ ቶሎ single mom መሆን እችላለሁ፣ በትዳር ባልቀጥልም ልጄን ማሳደግ እችላለሁ፣ at least ወልጃለሁ የሚሉ አመለካከቶችን ለመቀነስ እና አዋጪ እንዳልሆነ እንደማያዛልቅም ደግሞ መረዳት ይፈልጋልና እንደዚህ አይነት ውሳኔ ላይ ለመወሰን ያሉ ሰዎችንም ምናልባት ልናሳስባቸው እንችላለን፣ የሆነ ነገር ልንነግራቸው እንችላለን። እና ምን አይነት ተመካሪ ሀሳቦች አሉ? እንዴት አይነት ነገሮችን ዞር ብለው ይመልከቱ?
የሚገርምሽ በጣም ይሄ ነገር እንደ በጣም ከባድ ከመሆኑ የተነሳ እንደውም single parenting syndrome የሚባል አለ፣ እንደ እክል ማለት ነው። የስነ ልቦና ምንድን ነው? በቃ ከኔ ውጪ ልጄን ማሳደግ የሚችል የለም፣ አባቱም ሊያሳድገው አይችልም፣ እናቴም ልታሳድገው አትችልም እና እኔ ብቻ ብሎና እኔ መናገር የምችለው ስለ ትዳር ያለን image መስተካከል አለበት። እሱ ደግሞ በተለይ 98% የኢትዮጵያ ሕዝብ አማኝ ነው ማለት ወይ ክርስቲያን ወይ ሙስሊም ብቻ ሃይማኖተኛ ሕዝብ ነው። የትኛው ሃይማኖት ነው እስኪ ሴት ለብቻዋ ልጇን ታሳድግ የሚለው? እንደው ካልቻልሽ እንደው በአስገዳጅ ሁኔታ እሱን I understand፣ በጣም እንረዳለን። እንደውም ለእሱም በጣም መሰራት አለበት። ግን በፍላጎት አይ ነፃነትሽን ስለሚጋፋሽ ባልሽ ለብቻሽ አሳድጊ የሚል ሃይማኖት እኔ ሰምቼ አላውቅም። እንደውም ሁለቱ major religion ኦች ወይም ዋና ዋና ሃይማኖቶች ብናይ ክርስትና፣ እስልምና ነው። በሁለቱም ቢሆን ጋብቻ ክቡር ነው፣ የተቀደሰ ነገር ነው። ስለዚህ ይሄንን ደግሞ ለመገዝገዝ የሚመጣ እንትን ከማህበረሰቡ እሴት ጋርም እየተጋጩ እንደሆነ ይወቁ። ይሄንን single parenting ን ወይም ለብቻ እናት ታሳድግ የሚለውን ideology ሀሳብ እንኳን አምጥቶ በየማህበራዊ ሚዲያ የሚያስተምሩ ሰዎች እነሱ ከሃይማኖታቸው ቀጥታ እየተጋጩ ነው። ከኢትዮጵያዊ ከሚያስበው እሳቤ እየተቃረኑ እኛ ደግሞ ethics አለ፣ norm አለ፣ ማህበረሰባዊ ህግጋት አለ። ተቀብለን ለስንት ጊዜ ሲተላለፉ ሲተላለፉ እዚህ 3000 ዓመት ሙሉ እንድንኖር ያደረጉ እነሱ ናቸው። ችግር ነበረ of course፣ በችግር ውስጥ ግን እንድናልፍ ያደረገን እሱ ነገራችን ይመስለኛል። ሁሉንም ነገር ከሁሉም ጋር ተጋጭተሽ እንዴት ትችያለሽ? ማለት እኔ በጣም ከምወድላቸው ማለት አባቶች በቃ አስተላለፉልን ከምለው ነገር መካከል ለቤተሰብ ያለው ክብር ነው። ገብቷቸዋል። ምክንያቱም ቤተሰብ ላይ ጤናማ ነገር ካለ እንደ ሀገርም ራሱ ብዙ መስተካከል የሚችል ይመስለኛል። አብዛኞቹ በ single mom ያደጉ ሲያድጉ single parent ነው የሚሆኑት፣ ወንዶችም ሴቶች። ከየት ያመጣውን
አዎ፣ የለመዱትና ሲያዩት ያደጉትን ነገር ነው መልሰው ተግባራዊ የሚያደርጉት።
Exactly። ምክንያቱም ቤተሰብ ነው የመጀመሪያ ትምህርት ቤት። Expectation ማስተካከል ነው። ትዳር ገነት አይደለም። ትዳር ሲኦልም ሆነ እስር ቤትም አይደለም። ትዳር አንቺ ነሽ create የምታደርጊው፣ ገባሽ አይደለ? ትዳርሽን መስራት የምትችይው። አብዛኞቻችን ግን እኔ አሁን በተለይ ችግር እየተፈጠረ ያለው ይሄ ready made የሆነ ትዳር እንፈልጋለን። የለም እንደዛ።
ሳንለፋ ሳንደክም ነገሮች ሁሉ ቶሎ በቅርባችን እንዲሆኑ መፈለግ ይመስለኛል።
Fairy tale የሆነ ይሄ ሆሊውድ አለ እና የህንድ ፊልም ይታያል። በቃ they live happily ever after ተብሎ እንደዚህ አይነት ኑሮ ለመኖር ነው ብዙ ጊዜ የምናስበው። የመጽሐፍቶችም የፊልሞችም effect አለ። ግን እውነታው ደግሞ እንደዛ አይደለም። ብዙ ማንባት አለ፣ ብዙ መጋጨት አለ፣ ብዙ አለመመቸት አለ እና ይሄንን ተረድተሽ የምትገቢ ከሆነ you'll be ready። ግን አይ ትዳር ማገነት ነው ብሎ የሚገባ ሰው የሆነች ችግር ሲያይ በቃ ውይ እኔ አልፈልግም ብሎ ይወጣል። ወይም ደግሞ ሲኦልም ብሎ ነው ብሎ የሚያስብ ሰው ደግሞ ጥሩ ነገርም ቢኖር አይታየውም። የሚያየው እንከን እንከኑን ብቻ ነው። ገባሽ?
በጣም አመሰግናለሁ ፍቅር፣ እሳቤዎችሽን ስላካፈልሽን ጥሩ ጊዜ ነበረን። በእርግጥ በጣም ሰፋ ያለ ጊዜ የሚፈልግና በደንብ ብዙ ደግሞ ምርምሮችን፣ ብዙ ደግሞ ጥናቶችን፣ የብዙ ሰዎችን ሀሳብም ደግሞ ማካፈል ይፈልጋል። በሌላ ጊዜ ደግሞ የምንገናኝ ይመስለኛል።
Thank you አረግዬ፣ እኔም ጥሩ ቆይታ ነበረ።
ውድ ቤተሰቦቻችን፣ አህዱ ፍካት ይቀጥላል። አብራችሁን ቆዩ በድጋሚ።